የትግራይ ኃይሎች በአማራ ክልል የሚገኙ ስምንት ቦታዎችን መቆጣጠሩን አስታውቋል። የህወሓት ቡድኖች በድጋሚ ሊቆጣጠሩ የቻሉት ቦታዎች የትኞቹ ናቸው? በዝርዝር እንመለሳለን። በሌላ ዛሬ ከምንመለከተው መረጃዎቻችን ደግሞ ከ1000 በላይ ሰዎች ህይወታቸው ሊያልፍ የቻለበት አጋጣሚዎች በርካቶችን አሳዝኗል። ይህ ክስተት የትና መቼ የሚለውን አብራችሁን ከሆናችሁ የምትሰሙት ይሆናል። ከዚሁ ጋር በተያያዘም ከሰኔ 11ዱ ጥቃት የተረፉ ነዋሪዎች ችግር ላይ ወድቀናል፣ ተርበናል ሲሉ ለቢቢሲ በሰጡት ቃለ ምልልስ አስታወቁ። የሚሉትንና ሌሎች መረጃዎችን በአጭሩ ወደ እናንተ እናደርሳችኋለን። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎችን ወዲያው ማግኘት ይችላሉ እያልን ወደ ቀዳሚ መረጃችን እናቀናለን። አብራችን ቆዩ። በሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ ስምንት ቦታዎችን በትግራይ ኃይሎች ቁጥጥር ስር መሆናቸውን ነዋሪዎቹ ለአሜሪካ ድምፅ አስታውቀዋል። የሰሜን ኢትዮጵያ ጦርነትን ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም በትግራይ ክልል ደቡባዊ ዞን ከአላማጣና አጎራባች አካባቢዎች እየተፈናቀሉ 70,000 የሚገመቱ ተፈናቃዮች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሌ ሮቃ፣ ጃራ መጠለያ ጣቢያዎችም ተጠልለው እንደሚገኙም ተገልጿል። በአሁኑ ሰዓት የትግራይ ኃይሎች በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ ስምንት አካባቢዎችን ሙሉ በሙሉና በከፊል መቆጣጠራቸውን ነዋሪዎችና ፖሊስ ገልጸዋል። ስሙን መግለጽ ያልፈለገ በሰሜን ወሎ ዞን ራያ ቆቦ ወረዳ የአዲስ ቀኝ ቀበሌ ነዋሪ የሆኑ ትግራይ ኃይሎች ከአንድ ወር በፊት አባቱን በእርሻ ላይ ያለ እንደገደሉበት ገልጾ፣ ባዘጋጀነው በአባታችን ተስካር ላይ ኃይሎቹ መጥተው የተዘጋጀውን በልተው በሬዎችንና ሌሎች እቃዎችን ዘርፈው ሄደዋል ሲል አሜሪካ ድምፅ ራዲዮ ገልጿል። ሌላዋ የአዲስ ቀኝ ነዋሪ የነበረች እንደተናገረችው በተመሳሳይ መልኩ የእሷም አባት በማሳ ላይ ትግራይ ኃይሎች መገደሉና ለተስካሩ የተዘጋጀው ምግብ መዝረፋቸውን ትናገራለች። አክላም አምስት ወንድምና እህቶቿ የት እንዳሉ የማታውቅ መሆኑንና እናቷንም ጥላ ለመሰደድ መገደዷን ገልጻለች። ነዋሪዎቹ በተጨማሪም እንደሚገልጹት የትግራይ ኃይሎች አዲስ ቀኝ፣ ጨለንቆ፣ ድንጋይ፣ ታገዳ፣ ኮባ፣ ማሃዶ ቀበሌና ሌሎች አካባቢዎችን ተቆጣጥረው መቆየታቸውን ገልጸው አሁን ላይ ከቦታው ለቀው እየወጡ በመሆናቸው ቦታዎቹ ፋኖ በመተካት እየተሰማራ ነው ብለው ተናግረዋል። የራያ ቆቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ኮማንደር ነጋ ድንበሩ ከትግራይ ክልል የሚጎራበቱ የወረዳው ቀበሌዎች ላይ የሰብአዊ መብት ጥሰቶች እየተፈጸመ መሆኑን የገለጹ ሲሆን አክለውም በአካባቢዎች ላይ ዘረፋና ድብደባ እንዲሁም የሚኒሻና የጸጥታ ኃይሎች ቤትን ጣሪያውን እስከ መገንጠል የደረሰ መብት ጥሰት መኖሩንም አስረድተዋል። ኮማንደሩ የትግራይ ኃይሎች ከሳምንታት በፊት 033 መሃጉ የሚባል ቀበሌ በመቆጣጠር ዘረፋና ውድመት ማድረሳቸውን በመግለጽ ለዘላቂ ሰላም የሚበጅ ተግባር በፌዴራል መንግስት መፈጸም እንዳለበትም አሳስበዋል። ከህወሓት በኩል ለሰላም ማንኛውም ጥረት እንደሚያደርጉ፣ በአንጻሩ ትግራይ ክልል ከበባ ውስጥ መሆኑን ከመግለጽም ባለፈ ከህወሓት በኩል ለሰላም ማንኛውም ጥረት እንደሚያደርጉ፣ በአንጻሩም ትግራይ ክልል ከበባ ውስጥ መሆኑን ከመግለጽ ባለፈም ተይዘዋል ስለተባሉ ቀበሌዎችም ሆነም በአዲስ ቀኝና አካባቢዎቹ ተፈጸመ ስለተባለው የመብት ጥሰቶች እስካሁን የተሰጠ ማረጋገጫ ሆነ ማስተባበያ ግን የለም። በህወሓትና በፌዴራል መንግስት መካከል የነበረው አለመግባባት ተከትሎ ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል ጦርነት መጀመሩ የሚታወስ ሲሆን በትግራይ በነበረው ጦርነት በኤርትራ ኃይሎች የተፈጸሙ ወንጀሎችን ጨምሮ ብዙ የመብት ጥሰቶችም መፈጸማቸው ይታወሳል። ወደ ሌላ መረጃችን ስናቀና ደግሞ የፌዴራልና የክልል መንግስታት የጀመሩትን የህግ ማስከበር ዘመቻ እንዲቀጠል መወሰኑ ተሰምቷል። ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትላንት ሰኔ 15 ቀን 2014 ዓ.ም ባደረገው መደበኛ ስብሰባም የፌዴራልና የክልል መንግስታት የጀመሩትን የህግ ማስከበር ዘመቻ እንዲቀጥል አቅጣጫ ማስቀመጡን ፓርቲው አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ብሔራዊ ደህንነት ምክር ቤት ቀደም ሲል የህግ ማስከበር ዘመቻው ያሳለፋቸው ውሳኔዎች ተጠናክረው እንዲቀጥሉ ወስኗል። ስራ አስፈጻሚ ኮሚቴው ታጣቂ ቡድኖቹ በተለያዩ የአገሪቱ አካባቢዎች በንጹሐን ላይ የፈጸማቸው ጅምላ ጭፍጨፋዎች የመንግስት ጦር በታጣቂ ቡድኖች ላይ አድርሶባቸዋል ካለው ሽንፈት ጋር አያይዞታል።
በምዕራብ ወለጋ ዞን በግምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11 ጥቃት የተረፉ ነዋሪዎች አስፈላጊውን የምግብ እርዳታ ስላላገኙ መቸገራቸውን ለቢቢሲ አስረድተዋል። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ይገኛሉ። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጊዶች ውስጥ እንደሚጠለሉም ለቢቢሲ አስረድተዋል። በቶሌ ቀበሌ በሚገኙ ጉቱ፣ ጨቆርሳ፣ ስልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ400 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙሃን የሟቾቹ ቁጥር ከ400 በላይ ይሆናል ሲሉም ዘግበዋል። በአሜሪካ የአማራ ማህበር አድቮኬሲ በትዊተር ገጹ ባወጣው መግለጫ በጥቃቱ ሳቢያ ቢያንስ 378 የአማራ ተወላጆች መገደላቸውን ምንጮቻችን አረጋግጠውልናል በማለት ቁጥሩ ከዚህ በእጅጉ ይበልጣል ሲሉም ተናግረዋል። ቢቢሲ ያነጋገራቸው የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹም ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የግንቢው ጥቃት መንግስት አደራጅቶታል ባለው ኢመደበኛ ኃይል እንደተፈጸመ ገልጾ ክስተቱ በገለልተኛ ወገን እንዲጣራም ጠይቋል። ወደ ባህር ማዶ መረጃዎቻችን ስናቀና ደግሞ በአፍጋኒስታን በደረሰ የመሬት መንቀጥቀጥ አደጋ ከ1000 በላይ ሰዎች ሕይወታቸው ሲያልፍ የሟቾች ቁጥር ግን አሁንም ሊጨምር እንደሚችል እየወጡ ያሉ መረጃዎች እየጠቆሙ ይገኛሉ። የአደጋ አስተዳደር ባለስልጣናት ሮብ ዕለት እንዳስታወቁት ከሆነም በአፍጋኒስታን በደረሰ የመሬት መንቀጥቀጥ አደጋ የሞቱ ሰዎች ቁጥር 1000 መድረሱን የገለጹ ሲሆን ከ600 በላይ ሰዎች መቁሰላቸውን አስታውሰዋል። በአፍጋኒስታን ሚዲያ ላይ የተነሱ ፎቶግራፎች እንደሚያሳዩት 6.1 በሆነ መጠን የመሬት መንቀጥቀጥ ከተከሰተ በኋላ ሁሉም ቤቶች ወደ ፍርስራሽነት መሬት ላይ መጣላቸውን እንዲሁም ቁጥራቸው በውል የማይታወቁ ሰዎች በፍርስራሹ ውስጥ እና ራቅ ባሉ አካባቢዎች ሊበታተኑ እንደቻለ የጤናና የእርዳታ ሰራተኞችም ገልጸዋል። ስማቸው እንዲገለጽ ያልፈለጉት በአፍጋኒስታን የፓክቲካ ሆስፒታል ውስጥ የምትሰራው የጤና ሰራተኛም ለሮይተርስ እንደተናገረችው ከሆነም ብዙ ሰዎች አሁንም በአፈር ውስጥ ተቀብረዋል። የነፍስ አድን ቡድኖችም ደርሰዋል።